በትግራይም በኩል በ TPLF ም ሆነ በፋኖ በኩል ብታየው፣ ከዛ ደግሞ ወልቃይት ያለ ቡድን አለ። ወልቃይት ያኮረፈ የታጠቀ ቡድን አለ። እነዚህን ሁሉ ስትደምር ውጪ ኃይል ወደ ውስጥ እጁን የማስገባት ቀዳዳ አሁን እየሰፋ ይመጣል። የእኛ ሀገር አንድ ጊዜ ጀዋር በጣም ጥሩ በቀደም ሲያረግ ገልጾታል። Resilient ሀገር ነች ሀገሪቱ። በጣም ደስ የሚል ቃል ነው። ከጉዳት አገግሞ የመነሳት ችሎታ ማለት ነው። የረጅም ዓመት እድሜ ስላለን 223ኛው ምናምን ንጉስ ናቸው ኃይለ ሥላሴ። እድሜውን አሰብከው የንግስና ስርዓት እኛ ቀዳደው ጥለነው እንኳን አገር አልፈረሰችም። ኤርትራ ነው ያጣ። ለዚህ ነው እንደ ሁለት ሀገር ወልቃይት ላይ የትግራይና የአማራ ክልል መንግስት እንደ ሁለት ሀገር መሟገት ትተው ኢትዮጵያ ውስጥ እንደሚኖር ሁለት ህብረተሰብ ከኃይል ይልቅ አብረን በምንኖርበት ስሌት ከተፈታ ሱዳን አሁን ችግራችን አትሆንም። ይገባኛል በጣም እልህ ምናምን እንደሚያስይዝ፣ እዚህ ሀገር ውስጥ የሚዋጉ ሰዎች እልህ ይዛቸዋል። አንዳንድ ጊዜ ከእንትን ሀገር ጋር እንሰራለን፣ አንዳንድ ጊዜ ምናምን ሲሉ ሰማቸዋለሁ። በተቻለ መጠን ግን የውጭ ideology ያለበት እርዳታ ቢቀርብ ይሻላል። Ideology ው የውጭ ከሆነ ማለት ነው። አንተ ሀገር ውስጥ ከፋይ ምናምን ምናምን ብለህ ብር ምናምን ሊሰበሰብ ትችላለህ። TPLF ን ነው ቀጥታ accuse ያደረጉት። Even ተቆርጦ የወጣ ሰራዊት ወይም ተሰዶ የመጣ ምናምን አይደለም ያለው የ RSF መግለጫ የሚለው የ TPLF ቀጥታ ይጠራል። ያ ማለት TPLF ን ለመጉዳት በሚደረግ ነገር ሁሉ ይሳተፋል ማለት ጠላት አድርጎ ስለመደበ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን ወደ እናንተ የምናደርሰው የአንድ አፍታ ትንታኔ ዝግጅታችን እነሆ ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። በዛሬ አጀንዳችን ታዲያ በሱዳኑ ጦርነት ህወሓት እየተሳተፈ ነው የሚል መረጃ ተሰራጭቷል። ከሰሞኑ አንዳንድ ተንቀሳቃሽ ምስሎችን በተለይም በትዊተር ላይም ሲሰራጩ አይተናል። ይህን ተከትሎ ህወሓት በትናንትናው ዕለት ማስተባበያ አውጥቷል። እኛ ምንም የታጠቀ ኃይል የለንም የሚል መረጃን አውጥቷል። አንዳንድ የመረጃ ምንጮች ደግሞ፣ ከሱዳን የሚነሱ የመረጃ ምንጮች ደግሞ የሱዳን አንድ ጀነራል የፋኖን ታጣቂዎች ያስታጥቃሉ፣ ይደግፋሉ የሚል መረጃ እየተሰራጨ ነው የሚገኘው። በርካቶች እንደሰጉትና ፍርሃታቸውን ባለፉት ወራቶች ሲገልጹ እንደነበረው የሱዳን ጦርነት ቀጠናዊ ቅርስ እየያዘ የመጣ ይመስላል። እንደሚታወቀው ከዚህ ቀደም የቢቢሲ የምርመራ ሪፖርት እንዳጋለጠው ከሆነ ራሽያና ዩክሬን በሱዳኑ ጦርነት እየተዋጉ ነው የሚል መረጃ ሲሰራጭ እንደነበር እናስታውሳለን። ይህን ተንተርሰን የህወሓት፣ የፋኖ፣ የፌዴራል መንግስቱን እንደዚሁም ደግሞ የኤርትራ መንግስት የአራቱን በሱዳን ጦርነት ያላቸውን አሰላለፍ የምንቃኝ ነው የሚሆነው። እንደተለመደው እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አሚጎ፣ እንኳን ደህና መጣ።
እንኳን ደህና ቆየን።
በዓል በጥሩ ሁኔታ አለፈ። እጅግ አስገራሚ መረጃ ነው። አንተ በተደጋጋሚ አንድ የምትለው ነገር አለ። በምስራቅ አፍሪካ ምንም አይነት ክስተት ሊከሰት ይችላል፣ ምንም አይነት አሰላለፍ ልናይ እንችላለን የሚል ነገር ስታነሳ በተደጋጋሚ ያስታውሳለሁ። እንደገና ዳቦ በሚገለባበጠው የቀንዱ ፖለቲካ ላይ ደግሞ እንግዲህ እጅን በአፍ የሚያስጭኑ አጃኢበኛ ክስተቶችን እየተመለከትን ነው የምንገኘው። የሱዳን ፈጥኖ ደራሽ ኃይል በመሐመድ ሀምዳን ዳጋሎ ሄሚቲ የሚመራው ማለት ነው። ባለፈው በሳምንቱ መጨረሻ ቅዳሜ ዕለት ባሰራጨው መግለጫው ላይ ህወሓት ከአልቡርሃን ጎን ሆኖ እኛን እየወጋ ነው የህወሓት ታጣቂዎች የሚል ነገር አንስቷል። የህወሓት ጀነራሎች ሳይቀሩ በዚህ ውጊያ ተሳታፊ ናቸው የሚል ክስን አቅርቧል። ይህን ተከትሎ ጉዳዩ እጅግ መነጋገሪያ ነበር። በተለይ በትዊተር፣ በኤክስ ገጾች ላይ በርካቶች ሲነጋገሩበት የነበረ ጉዳይ እንደነበር እናስታውሳለን። ይህን ተከትሎ ህወሓት ከቀናት በኋላ በትናንትናው ዕለት ማስተባበያ ሰጥቷል። እኔ ምንም የታጠቀ ኃይል የለኝም፣ እንደውም የሱዳኑ ጦርነት በሰላምና በድርድር እንዲቋጭ ነው የምፈልገው የሚል ነገር አንስቷል። እንደሚታወቀው በትግራው ጦርነት ወቅት ሳምሪ በመባል የሚታወቀው በማይካድራ በሺዎች የሚቆጠሩ ንጹሐንን ጨፍጭፏል የሚባለው group ያን ጭፍጨፋ ከፈጸመ በኋላ ወደ ሱዳን ስደተኛ መጠለያ ካምፕ ውስጥ ይገኛል የሚሉ መረጃዎች ሲሰራጩ ነበር። እንደውም አንዳንዶችም ህወሓት በሱዳን በርካታ ሺህ ወታደሮች አሉት ይላሉ። ይህን የሳምሪን ቡድን በማንሳት ማለት ነው። አሁን ደግሞ ከአልቡርሃን ጎን ሆኖ ህወሓት እየተዋጋ ነው ሲባል እዛ ያለውን ሳምሪን ነው ያሰለፈው የሚል መረጃዎች ሲሰራጩ ነበር። ይህ በእንዲህ ሳለ ደግሞ መከላከያ ሰራዊት በይፋዊ የፌስቡክ ገጹ ላይ ባለፉት ወራት እንደዚሁም ደግሞ ባለፉት ሳምንታት አንዳንድ ካሰራጫቸው መረጃዎች መካከል አንደኛው በሱዳን በኩል ወደ አማራ ክልል ለሚንቀሳቀሱ ታጣቂዎች ሊደርስ የነበረ የጦር መሳሪያ በቁጥጥር ስር እንደዋለ የሚገልጹ መረጃዎችንም ሲያሰራጭ ነበረ። ጥቃቅን ነገሮችም ትኩረት የሚሹ ናቸው። በተለይም በሱዳኑ ጦርነት አዲስ የሆነ የኃይል አሰላለፍ እየመጣ ከመሆኑ አንጻር፣ እንደዚሁም ደግሞ ጦርነቱ ቀጠናዊ መልክ እየያዘ ከመሆኑ አንጻር ጥቃቅን ነገሮችም እጅግ ቀልብን የሚስቡ ናቸውና የፈጥኖ ደራሽ ኃይሉ ህወሓት ከአልቡርሃን ጋር ሆኖ እየወጋኝ ነው የሚለውን ክስ እንዴት አዩ አሚጎ?
ሁለት ጊዜ ከዚህ በፊት ተመልካዮቻችን ለማስታወስ ያህል የሱዳን ጦር ወደ ቀጠናው ሊሰፋ ይችላል የሚል በሁለት አጋጣሚዎች አንስተን ተወያይተናል። አንደኛው የእርስ በርስ ጦርነቱ ከካርቱም አልፎ ወደ ዳርፉር ሲሄድ፣ ከዳርፉር ደግሞ ይሄ አረብና non አረብ በነገድ መለየት ሲጀምር፣ ከዛ ደግሞ ሁለቱም የአልቡርሃንም የሀሚቲም ኃይሎች በዘር እየመረጡ መወገን ሲጀምሩ ወይም ዘውጌ የምንለው ethno nationalist የሆኑ movement ኦች ሲገቡበት፣ ይሄ ነገር ወደ ምስራቁ ከመጣ በምስራቁ እነ ቤጃ ምናምን እዛ የኒያመር በኤርትራም፣ የሰሜን ምስራቅ ማለት ነው። በኤርትራም በሱዳንም ያሉ ወገኖች ስላሉ ኤርትራም እጇን አጣጥፋ ላትቀመጥ ትችላለች። Either mercenary group ሊኖር ይችላል ወይም ራሷ። በዚህ በኩል ደግሞ ያኔ እንዳሁኑ እርቁ በደንብ አልተፋፋምም ነበር። እኔ እናንተ ስናወራ TPLF እና ፌዴራል መንግስት፣ ስለዚህ ያኮረፉትን ኃይሎች አልቡርሃን ሊያስታጥቅ ይችላል ግጭት ሲነሳ ብለን ነበረ። የፈራነው ነገር መጣ ድሆ ድሆ እንደሚባለው ነው። አንደኛው ከሆነ፣ ሁለተኛ ሀሚቲ የጎበኘ ጊዜ ኢትዮጵያን ጀነራል ሀሚቲ ምን ብዬህ ነበረ? እዚህ አካባቢ ያለ ጦርነት በአብዛኛው እያፋፋመች ያለችው ከጀርባ petrodollar በጀነራሎቹ ኪስ የወርቅና የነዳጅ ብር ተጠያቂነት የሌለው፣ ኦዲት የማይደረግ በአመት፣ ለምሳሌ RSF አልቡርሃንም በለው RSF ኦዲት አይደረጉም። መከላከያው ኬት እንደሚያመጣ መደበኛ ጦሩም RSF አይታወቅም። ደሞዝ ይከፍላል በደንብ አድርጎ ልክ እንደ መንግስት፣ ግን የመንግስታዊ እውቅና የለውም። አንደኛ አልቡርሃንና ሀሚቲ ተባብረው የሲቪሉን አስተዳደር መሐመድ ሐምዶክም ከዛ በፊትም የነበሩ እነዚህ coalition ኑ ሲቪሉ አስተዳደር አስረክቡ ሲባሉ ለሲቪሉ ወታደሩ ይቅርና አስረክቡ እናንተ ውትድርናውን ያዙ የመንግስት ስልጣን ግን ሲባል ሲቃወሙ የነበሩበት ሁለቱም ተጠያቂነት ስላለባቸው ገንዘብ አወጣጣቸው ኬት እንደሚያመጡት።
መሐመድ ሐምዶክም
አልቡርሃን በጣም ሰፋፊ እርሾች አሉት። በ corruption በዚህ ገዳሪፍ ምናምን ትልልቅ እርሻዎች አሉት ከነ UAE ከነ ሳውዲ ምናምን ጋር አብሮ የሚሰራው፣ ከግብፅ ጀነራሎች ጋር ሀብታሞች ጋር corrupted ነው። ሀሚቲም እንደዛው ነው። ባለፈው ጊዜ ብያለሁ። ወንድሙ የማንቸስተር ሲቲ ባለቤት ነው። በወርቅ ንግድ አብሮ ይሰራል ከሀሚቲ ጋር። የቢንዛይድ ወንድም፣ የ UAE መሪ ወንድም አብሮት ይሰራል። ወርቅ ያወጣሉ። የወርቅ ማውጫ ጉድጓዱ ደግሞ የተያዘው በሀሚቲ ወንድም ነው። ሁለቱም run የሚያደርጉት ቢዝነሳቸውን በወንድሞቻቸው ነው። ፊት ለፊት እነሱ እንዳይመጡ ግን ወንድም ያው ቅርብ ነው፣ ሩቅ እንኳን አይደለም ያደረጉት።
ከጉድጓድ ማውጫዎቹ ቀጥታ raw እንትኑ UAE ነው የሚሄደው። UAE ይበለታል። ገንዘቡ ወዴት እንደሚሄድ ማለት ቤት ዞሮ ቤት ባንኮች በኩል አድርጎ ኔትወርኩ በጣም ሰፊ ነው። ወደ ሀሚቲ እንደሚገባ ብዙዎቹ የምርመራ ጋዜጠኞች ራሱ UAE ዱባይ ላይ ያለ የ banking system፣ ገንዘብ የመሰወር ወይም የማጠብ system፣ የዶላርን የማጠብ system በጣም አስቸጋሪ የሆነባቸው ነው። At the same time ባለፈው ጊዜ ምን ብያለሁ? ዋግነር Group ም እንደዚሁ ዱባይ ነው የሚከፈለው ብዙ ብር ከራሻ ጋር። አንደኛ UAE ከአሜሪካ ጋር ያላት ጭቅጭቅ ራሻን በዚህ መልኩ እየረዳች ነው ዋግነር Group ን በሚል ነው። ከ UAE ጋር ግን ግንኙነታቸውን ሊያቆሙ አይችሉም። የነዳጅ ጉዳይ ነው እና Middle East ውስጥም interest ኣቸውን ታስፈጽማለች UAE ም ሳውዲ አረቢያም እና ውስብስብ ነው። እና በዚህ መልኩ ሀሚቲ ሲመጣ UAE እዚህ አካባቢ ብዙ mercenary ዎችን፣ ቅጥረኞችን ከሊቢያ ጀምሮ፣ ከሶሪያ ጀምሮ፣ ከዛ ሱዳን ውስጥ ቅጥረኛ በማሰማራት bully የሚሏቸው አሉ። እነዚህ ጠብ ጠብ በማጫር አሁን ግንባር ቀደም ሆናለች ብለን አውርተናል ከዚህ በፊት። እና ሀሚቲ ወደዚህ ሲመጣ drag እኛን እንደ መንግስት ቅጥረኛ ልታረገን ነው ወይ የሚል አውርተናል ከዚህ በፊት። እንደ መንግስት፣ ሌሎቹ እንኳን መንግስት ያልያዙ ናቸው እና ቅጥረኛ ልታረገን ነው የሚል ስጋቴን ገልጬ ይሄ ነገር drag አድርጎ ሊያስገባን ይችላል የሱዳን ጦርነት ውስጥ ብዬ ነበር። በሁለት በኩል አንስተነዋል። አሁን የአሰላለፍ ጉዳይ ስታነሳ አንተ እዚህ አካባቢ ማንኛውም ወገን ከማንኛውም ጋር ሊሰለፍ ይችላል ትላለህ ብለኸኛል። ይሄ አንደኛ በህይወት ካለ ልምድ እንዴት እንደሚገለባበጥ ሁኔታውን ሳየው ከዛ የወሰድኩት ነው። አንደኛ ኤርትራ ከህወሀት ጋር ተጣምራ ከጀብሃ መጀመሪያ ነበር። ጀብሃን አስወግደው ህወሀትና ኤርትራ ተዋግተው ለረጅም ዓመታት የኢትዮጵያ መንግስት በደርግ ጊዜ ማለት ነው አስወግደው በ83 ተቆጣጥረው በ85 እንትናችን ጸድቆ ህገ መንግስት 89 ላይ ውጊያ ጀምረዋል። በጣም ቅርብ ነች ለመገልበጥ። ባድመ ላይ ተዋግተዋል። አብረው ተዋግተው የኢትዮጵያ መንግስት የገለበጡ እንትኖች እርስ በርስ ደግሞ የኢትዮጵያ መንግስት ሆኖ TPLF ከኤርትራ ጋር ደግሞ ተዋጋ። ከዛ ባድመ 89 90 ብትለው 2000 ምናምን ላይ ደግሞ ኤርትራና የኢትዮጵያ መንግስት ደግሞ ተደርበው TPLF ን ወግተዋል። አሁን በቅርብ እንደውም ይሄ ረጅም ነው ማለት ይቻላል። በቃ አመቶቹን ስትወስድ አንዳንዱ ፍጥነት ፍጥነት አይደለም። ከዛ ከዚህ ልምዴ ውጪ ንባቦቹም የሚናገሩት በተለይ ወገንተኝነቱ ብዙም ባይመቸኝም አሌክስ ደዋል የተባለው ጸሐፊ አንድ ቆንጆ መጽሐፍ አለችው፣ ሊተቻት ይችላል ሰው፣ Political Marketplace የምትል አፍሪካ ቀንድ ውስጥ ግን አሳማኝ መሟገቻዎች ደግሞ ያስቀምጣል። እዚያ ቀንድ ውስጥ ያሉ ሌሎችም ሀገሮች Middle East ኡም አለ፣ አውሮፓ ያው ያስመስላል ምናምን፣ ግን ህብረቱን ምናምን አይተውም። በአብዛኛው አንድ ድምፅ ምናምን መሆናቸውን ምናምን መካካድ ወዲያ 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 መካካድ ምናምን የለውም። እዚህ አካባቢ political marketplace ያለበት ምክንያት ፖለቲካ በረዥም ሂደት የሀገርን ህዝብ የሚወክሉትን ህዝብ ጥቅም ማስከበሪያ መንገድ አይደለም። እዚህ ሌላው ዓለም ላይ ካወዳደርከው ከዚህ ይሻላል ብዬ ነው እንጂ የትኛውም ዓለም ጥቂት elite group ኦች፣ ጥቂት ልሂቃን፣ ልሂቃን ስል የትምህርት ብቻ ማለት አይደለም፣ የኢኮኖሚ ልሂቃን ገንዘቡ ያላቸው ነው የሚያሽከረክሩት። ግን እሱን ለማሽከርከር ራሱ ህዝቡን በደንብ ማሳመን ማጠብ ጭንቅላት ስለሚያስፈልግ ሚዲያውን አቋቁመው በተቻለ መጠን ለመሆን እየሞከሩ ዜና ለመስራት ወገንተኛ ቢሆኑም ከኛ 10 እጅ ይሻላል። Human rights ድርጅቶችን አቋቁመው human rights እንጠብቃለን ምናምን የሚባለውን የሰብአዊ መብት እንቆረቆራለን ለማለት ችግር አለበት። ሰውን የሚያዩበት እኩል አይደለም፣ ግን ይሻላል። At least ዜጎች እኛ ቀንድ አካባቢ ካለው መብት ስታወዳድረው በጣም ይሻላል በብዙ መልኩ። Perfection አይገኝም የትም። እንደውም perfection አይደለም ወደ near perfection ም አይመጣም፣ ግን የተሻለ ያልተሻለ ብለህ ማውራት ትችላለህ። አፍሪካ ቀንድ ግን ልሂቃኑ ዘላቂ ጥቅም እንኳን የህዝብን ዘላቂ ጥቅም ለማስጠበቅ ረጅም ዘመን ከህዝብ ጎን ሊቆሙ ቀርቶ ወራት አይፈጅባቸውም ለመከዳዳት። ጉሊት ነው። Political market place ያለው ሸቀጥ ነው። ገንዘብ ያመጣ ልሂቃኑን ይገዛል። ድርድር ሲደረግ ከዚህ በፊት ነግሬሃለሁ። የዳርፉር የሱዳን ተፋላሚዎች የደቡብ ሱዳን እና ሰሜን ሱዳን ያኔ ከ International Peace Foundation አንዱ ተሳታፊ ነበር። እሱ የታዘበውን እዛ መጽሐፍ ላይ ሲጽፍ የሚያሳምንም ነው። ሌላ ቦታም ስላየ ነው እንደዚሁ። እላይ እታች ተደራዳሪዎች ሞቅ ያለ ድርድር ያለ ያስመስላሉ። እታች በመካከለኛ አመራር ደረጃ ያሉት እታች ሆነው የእውነት የሚደራደሩ ለህዝብ ያመኑ ምናምን ያስመስላሉ። እላይ ያሉት ዋና ዋናዎቹ ድምፅ ያላቸው ተደራዳሪዎች ዶላር ነው የሚነጋገሩት። ይሄን ያህል ዶላር ብትወስድ ለእንትን ለእንትንህ ለኤታማዦር ሹሙ ለእንትኑ ለጄኔራሉ ምናምን ብታካፍል ታቆማለህ ወይ? ይሄን ነው የሚነጋገሩት። ስልክ ይደወላል፣ ይዘጋል። 1 ሚሊዮን ዶላር 2 ሚሊዮን ዶላር አልወስድም ብሏል፣ እንዲህ ትንሽ ጨምሩልኝ ብሏል። እሱ ንግግር market place ማለት ይሄ ነው። ህዝቡ ይጠቀማል አይጠቀምናን ሳይሆን ይህን ገንዘብ ካገኘሁ በኋላ የራሴን ምናምን አድርጌ በዚህ ምክንያት ነው አሁን RSF ወደ ዋና ርዕሳችን ስንመጣ ቀድመን TPLF ያን ጊዜ እልህ ስለያዙ ከእንትን ጋር አምልጠው የሄዱ የ TPLF አባላት ያን ጊዜ ገምተን ነበር ይዋጉ ይሆናል በዛ በኩል ብለን ሞክረዋል። By the way ወደ ኢትዮጵያ ከመንግስት ጋር ለመዋጋት በዛ በኩል የነበረው አጥር ጠንካራ ስለነበረ ጥሰው ለመግባት አልቻሉም እንጂ ከፌዴራል መንግስት ጋር ከመከላከያ ጋር ለመዋጋት ብዙ ጊዜ ሞክረዋል። ግን ከዛ በኋላ ስንል የነበረው የኤርትራና የኢትዮጵያን ኩርፊያ መኮራረፍ አስመልክተን የኢትዮጵያና የኤርትራ ኩርፊያ የሱዳኑ ጦርነት ላይ የሱዳኑን ጦርነት ሚነካ ከሆነ ወይም ምን ለማለት ነው ሱዳን ተፋላሚ ወገኖች ይህን የኢትዮጵያና እንትን መሀላቸውን የገባውን ኩርፊያ ተጠቃሚ ለመጠቀም ከፈለጉ አንዱ ከአንዱ ጋር ወግኖ ሊያስታጥቅ ይችላል ብለን TPLF በፊት ግብፅ ለማስታጠቅ ስትሞክር ስለነበረ የእኛ ጠቅላይ ሚኒስትርም መሳሪያ ተጭኖ ሲገባ አይተናል፣ ዝም ብለን ነው ምናምን ብለው ገርሞን እኛም አውርተን ነበር ያን ጊዜ። ስለዚህ ሊያሳትፋቸው ይችላል ብለን ነበረ። አልቡርሃን ሊመለምል ይችላል። RSF አሁን ለዛ እንትን አግኝቻለሁ እያለ ነው፣ ምስክርነት አግኝቻለሁ።
አንዳንድ ተንቀሳቃሽ ምስሎችም እንደውም
ምስሎችንም እጄ ላይ ያሉ እያለ ነው። እና አይሆንም። አሁን የትግራይ መግለጫንም አየሁት። በፍጹም አይሆንም ልል አልችልም። አፍሪካ ቀንድ ውስጥ አንዱ ገንዘብ ካገኘ የሚጠቅመውን ነገር ካገኘ አይሰለፍም ብዬ በሙሉ አፍ
ህወሓት ግን ምን አይነት ጥቅም ሊያገኝ ይችላል እዛ ጦርነት ላይ በመሳተፉ ተሳትፏል ብለን ብንወስድ?
ምንም የህዝብ ጥቅም የለውም ብያለሁ። ሌላ ጥቅም ነው ያለው።
አንዱ እንደ ድርጅቱ ህወሓት የሚባለው ድርጅት
አሁን በህወሓት እዝ ስር ነው አይደለም አላውቅም። በዛ በኩል ያለው ጦር ማለት ነው።
ማንም የሚያውቅም አይመስለኝም። ባለፈው ለመግባት ሞክሮ ነበረ። ግንኙነት ይኖራቸው አይኖራቸው የሚያውቅ የለም። ግን ጀነራሎቹ የነዛ 20,000 ነው ምናምን ጦር አለ ሲባል የነበረው የእነሱ መሪዎች ልክ እንደ ዋግነር group የማይሳተፉበት ምን ምክንያት አለ? ልክ እንደ የዩክሬን ቡድን እንደመጣው፣ ልክ እንደ ሀፍታር የሊቢያው ጀነራል አሁን ይመጣል እየተባለ ይግባ ይግባ አይታወቅም። ያው ውስጡ ቢፈተሽ ሊኖር ይችላል እሱ። ከዛ የቻድ በሀሚቲ በኩል ደግሞ የቻድ group ኦች አሉ። ያው ዘሩ ከዛ ስለሚመዘዝ የእሱ
እንደውም መሳሪያዎች ከ UAE እዛ እንደሚገቡለት
በኡጋንዳ በኩል አድርጎ በቻድ አድርጎ ነው የሚገባው። ውጥንቅጡ የወጣ ሀገር ስለሆነ እነዛ ቡድኖች እዛ ቁጭ ብለው ምን refugee camp ውስጥ ናቸው። Refugee camp ውስጥ ከሆነ under UNHCR ነው የሚሆኑት። UNHCR ምገባው ምናምን ምናምን እንደ military ከተቀመጡ ማን ነው የሚያስቀምጣቸው? እዛ የሚቀልብህ ምናምን መኖር አለበት። ስለዚህ ለሆነ ጊዜ የሚያዘጋጃቸው ቡድን አለ ማለት ነው፣ እንደዛ ካስቀመጣቸው እንደ mercenary ነት። በዚህ ምክንያት ነው ላይሆን አይችልም፣ ላይሳተፉ አይችልም። ይሄ ግን ከረጅም ጊዜ ስትራቴጂ አንጻር ካየነው በሀገር ውስጥም በአፍሪካ ቀንድም ራቅ ብለን አውሮፓን እንተውና በ Middle East implication አለው።
እንደው ግን ወደሱ ከመሄዳችን በፊት አሚጎ፣ ምናልባት በተለይም ሄሜቲ አዲስ አበባ የመጡ ጊዜ አልቡርሃን እንደውም በአልቡርሃን የሚመራው ስብስብ ከኢትዮጵያ ጋር ያለኝን አቋርጣለሁ፣ እንደውም በኢጋድ ስብሰባ ላይ ሁላ የሚል ነገር ሲያነሳ እንደነበር እናስታውሳለን።
እንዴት ይጠሯቸዋል
በአልቡርሃን በኩል እንግዲህ ኢትዮጵያ የሄሜቲን group ትደግፋለች የሚል ስጋትና ወሬዎች እንዳሉ ይታወቃል። እና ምናልባትም አልቡርሃን ኢትዮጵያ ውስጥ ያሉ ሌሎች ታጣቂ ቡድኖችን የሚደግፉበት እድል ሊኖር ይችላል። በተለይ እዛ አካባቢ የሚንቀሳቀሱ ከህወሓት ውጭ።
ይሄ የ implication አለው። አሁን ቀደም ብዬ ስለ የነበረው በሀገር ውስጥ ስመጣ እሱን ልናገር ነበር። በሀገር ውስጥ ስንመጣ አሰላለፍን ወይም ደግሞ አሁን አምፀው ከመንግስት ጋር እየተዋጉ ያሉ ቡድኖችን አንዱ አንደኛውን ቡድን፣ አንዱ በ RSF በኩል ያለው በፈጥኖ ደራሹ ኃይል አንደኛውን ቡድን፣ ያኛው ደግሞ ያኛውን ቡድን ሊደግፉ ይችላሉ። በፊትም ስንፈራ የነበረው ቀጠናዊ መልክ ሲይዝ በመጀመሪያ የሚያንገበግበው ጉዳይ የሀገር ውስጥ ጉዳይ ነው። የሀገር ውስጥ ጉዳይ አሁን ሱዳን በፊት እንደሚፈጸመው በነ አልበሽር ጊዜ ምናምን ጊዜ እንዳለው ብጥብጥ አይነት አይደለም አሁን ያለን ግንኙነት። አሁን የድንበር ግጭቱ አልተቋጨም። አንድ በለኝ የድንበር ግጭቱ ዝቅ ብሎ ያለው የድንበር ግጭት እንዳለ ሆኖ ከዛ ደግሞ የወልቃይት ጥያቄ አለ አጠገቡ እዛው። አሁን ሁለቱም ትኩሳቶች ናቸው፣ ገና ያላበረር ናቸው ማለት ነው። አሁን የወልቃይት ጉዳይ አሁን ሰሞኑን አወራንበት አይደለም፣ ለመፍታት እየተሞከረ ያለ በዚህ በኩል
ከሱዳኑ ጋር ሊያያዝ ይችላል።
አዎ፣ በጣም ብዙ ጊዜ ከኃይል አማራጭ ይልቅ በሰላም ችግራችንን ከፈታው እያልኩ 10 ጊዜ 10 ጊዜ 10 ጊዜ የምናገረው ምንድን ነው? የውስጥ ነገሮቻችንን እየቆሰልንም ቢሆን ወደፊት እንሽረዋለን። ካገገምን ለውጭ ጥቃት አንጋለጥም። አንድ ላይ ጠንክሮ ካስወገዱ በኋላ እዚህ ውስጥ ያለውን በውይይት በለው በእርቅና ሰላም በለው በምን ማድረግ ይቻላል። ለዚህ ነው እንደ ሁለት ሀገር ወልቃይት ላይ የትግራይና የአማራ ክልል መንግስት እንደ ሁለት ሀገር መሟገት ትተው ኢትዮጵያ ውስጥ እንደሚኖር ሁለት ህብረተሰብ ከኃይል ይልቅ አብረን በምንኖርበት ስሌት ከተፈታ ሱዳን አሁን ችግራችን አትሆንም ማለት አንዱን ቀዳዳ ይደፍናል። የድንበሩ ችግር ዓለም አቀፋዊ ስለሆነ ለጊዜው ምንም ልናደርገው አንችልም። የወልቃይት ግን የኛው የወልቃይት የራሳችን ነው። At least ቀዳዳህን ለመድፈን ያስችልሃል።
ግን ይዘነው ትኩሳት እንደሆነ ሁለት ቡድኖች ተቃቀረው እንዳለ፣ አንዳንዴ እየተታኮሱ እንዳለ፣ አሁን ክስ ሲጀመር TPLF ከአንዱ ከአልቡርሃን ጋር ወግኗል የሚል ክስ ሲጀመር ሀሚቲስ ደግሞ TPLF ን ጠላት ካረገ ኃይል ጋር፣ TPLF መሬቴን ይዞብኛል ካለ ኃይል ጋር ማበሩ አይቀርም። ይሄ ነው ስሌቱ። የምታዳክመው አገር ውስጥም ነው። እኛም ብንሆን እንደዛ ነው የምናደርገው። ሌላውም ሀገር ሄደህ ጠላት የምትለውን ለማዳከም ትሞክራለህ። TPLF ን ነው ቀጥታ accuse ያደረጉት። Even ተቆርጦ የወጣ ሰራዊት ወይም ተሰዶ የመጣ ምናምን አይደለም ያለው የ RSF መግለጫ የሚለው የ TPLF ቀጥታ ነው የጠራው። ያ ማለት TPLF ን ለመጉዳት በሚደረግ ነገር ሁሉ ይሳተፋል ማለት ነው፣ ጠላት አድርጎ ስለመደቡ። ስለዚህ አንደኛው አሁን ከፋኖ ጋር ትብብር ሊመሰርቱ ይችላሉ። በፊት ለፊት ትብብር ሊመሰርቱ ካልቻሉ ምናልባት ድጋፍ፣ የሎጂስቲክ ድጋፍ ሊያደርጉ ይችላሉ። የገንዘብ ፋይናንስ ድጋፍ ሊያደርጉ ይችላሉ። Simply ምን ለማለት ነው የምፈልገው፣ በትግራይም በኩል በ TPLF ም ሆነ በፋኖ በኩል ብታየው፣ ከዛ ደግሞ ወልቃይት ያለ ቡድን አለ። የወልቃይት ያኮረፈ የታጠቀ ቡድን አለ። ባለፈው ጊዜ ፋኖ ይገባል ወይስ ምን እያል ስናወራ የነበረው የነ ኮሎኔል ደመቀ ቡድን፣ እሱ ደግሞ ቅርብ ነው እንዳውም እዛው አካባቢ። እነዚህን ሁሉ ስትደምር ውጪ ኃይል ወደ ውስጥ እጁን የማስገባት ቀዳዳ አሁን እየሰፋ ይመጣል። ይሄኛውን ካልተፈታ፣ የውስጡን ነገር ካልተፈታ ነው።
ቅድም አንድ ያልከው ነገር ነበረ፣ ከህወሓት የተገነጠለ ሌላ ክንፍ ይሁን አይሁን የታወቀ ነገር የለም የሚል ነገርም እያነሳ ነው። አዎ፣ በግል እንደዛ ብለኛል። እና ምናልባትም አሁን ግጭቱ የሚሰፋና የሚስፋፋ ከሆነ ሌሎች የታጠቁ ኃይሎች የመፈጠር እድላቸውም እየሰፋ ይመጣል የሚል ስጋትም በሌሎች ወገን ሲነሳ አደምጣለሁ። እና ምን ያህል ውሃ የሚያነሳ ሀሳብ ነው?
አሁን እኮ ቅድም ያልኩ በነ ቡርሃን ጊዜ ከሱዳን ጋር ብንላተም ይሻል ነበር። እንደ ትልልቅ ሀገር ውስጣችን እኛም ችግር የለም እነሱም ችግር የለም ማለት እንደዚህ የፈነዳ የለም ነበር። መለስ ዜናዊ ከአልበሽር ጋር ትሄድና ወይም እንደ መንግስት አንተም ትልቅ ሀገር ነህ፣ ጠንካራ መወያየት እንችላለን፣ ይሄን መፍታት እንችላለን ምናምን ብለህ ማውራት ትችላለህ። 10ና 20 mercenary group በአንድ ሀገር ውስጥ እየጎፈላ ሙሉውን ሱዳን አይበለውና ወደ ደቡብ ሱዳን ከተሻገረ ደግሞ ሌላ ነገር ነው። እሱም ጋር አብዬም ጋር የጀመረ አለ። ወደ ታች ከተሻገረ ደግሞ ሌላ ብጥብጥ ነው። ምክንያቱም በኦሮሚያ በኩል ስለሚነካን ደግሞ እሱ አሁንም ቢሆን እዛ ጋር አማጽያን group አሉ። የት እንደሚደበቁ እኔ አሁን ብትጠይቀኝ ቦታውን በትንሹ ስለማውቀው በዚህ በሙጊ በአንፊሎ ከደምቢዶሎ ወደ ታች ያለው ጫካው ወደ ሱዳን ነው የሚያመራው በአጠቃላይ። እና ለመሸሽ ያው ደቡብ ሱዳን ማለት ነው።
ደቡብ ሱዳን፣
ለመሸሽ ለመደበቅ ምናምን በጣም አመቺ ቦታ ነው። በዛን ጊዜ እንኳን TPLF አሁን በ TPLF EPRDF ጊዜ ጠንካራ security መስርቻለሁ እያለ ትዝ ይለኛል። በመኪና ሙጊ ከጋምቤላ ሄደን ለመመለስ መሸት ካለ በጣም አስቸጋሪ ነው። በዛን ጊዜ ነው የምልህ፣ እንኳን አሁን አይደለም፣ አስቸጋሪ ነው። አንድ ቦታ አለች፣ እዛ ጋር rebel ኦች አማጽያን ጠብቀው የሚያጠቁብህ ቦታ ነበር። አሁን እየሰፋ ከሄደ ያም እንትኑ የማስታጠቅ ሎጂስቲክ ምናምን ቀዳዳው ይበዛል፣ የሚገባ የሚወጣ ይበዛል፣ ግንኙነቱ ይበዛል። የእኛ አጥር ይላላል። እንደ ሀገር የምንሰራው አጥር ማለት መከላከል፣ ራሳችን security ያችን ደህንነት ለማስጠበቅ ለዚህ ነው። ከዛ አሁን ሀገር ውስጥ በእንቅስቃሴ ደረጃ ሰፋ ባለ እንቅስቃሴ የአማራ ክልል ላይ ፋኖ አለ፣ ኦሮሚያ ክልል ላይ ሸኔ ተብሎ የሚጠራው አለ። ከዛ TPLF በጣም ሊያረባቸው ፈልጎ ነበር። የቅማንት የአገው ምናምን ተብሎ መሰብሰብ ጀምሮ ነበር። አሁን የት እንደደረሱ አላቅም።
የአገው እንደውም የክልልነት ጥያቄያችን ከጫፍ ደርሷል የሚል ነገር ከሰሞኑ እያሰራጨ ነበር።
ትጥቅ ትግል አሉ የሉም የት ናቸው የሚለውን አላቅም። ሰምቼ ስለማላቅ በዜናም አይቼ አላቅም። ግን እንዲህ ድምጻቸው ምናምን እሰማለሁ። በደቡብ የሞከሩ አሉ። እንደ አማራው ክልል፣ እንደ ትግራዩ እንትን፣ እንደ ኦሮሚያው ጠንካራ አይደለም ለአሁኑ። ግን አሁን ይሄ የሱዳን እንትን ወደኛ spill over የሚያደርግ ከሆነ፣ አሁን ያለው እንዳለ አገር ውስጥ ያለው ጭንቀት ያለው ጦርነት እንዳለ ሆኖ spill over የሚያደርግ ከሆነ ማን ከማን ጋር negotiate እንደሚያደርግ ራሱ ሳታቅ ማንን መርጠህ፣ በአሁን ሁለት ትልልቅ ኃይሎች እያሉ ሱዳን ውስጥ ግራ ተጋባ አይደለም አሰላለፍ ራሱ። አሁን እኮ በዚህ አሁን እያወራን ምን እያልን መሰለ፣ አልቡርሃን ኤርትራ ከአልቡርሃን ጎን ነች ባልንበት አፍ TPLF ከአልቡርሃን ጎን። የሚያስደንቀኝ ለዚህ ነው። አፍሪካ ቀንድ ውስጥ ይሄን አሁን አወራለሁ ብዬ ጠብቄ አላቅም። በዚች እንትን ውስጥ ዝም ብዬ ግምቴን ሳስቀምጥ ነበር ሊገዙ ይችላሉ ምናምን ብዬ፣ ግን በዚህ ፍጥነት እና እኛ አልቡርሃን ሲከሰን ከሀሚቲ ጋር አብረው ሲሰራ ሲባል ሁለት ሆነው ከዛ የሚፈላ ከሆነ ደግሞ ሌላ ቡድን በየቦታው ማን ከማጋ ኃይል ይዞ ወጥቶ ነው የምንደራደረው ሰላም ለማምጣት? ሊቢያ ውስጥ እኮ በአሰላለፍ ምክንያት ሀገሪቱ ለሁለት East ና West ተብሎ ሁለት መንግስት ነው ያላት። ከማጋ እንደምታወራ ሁለት ሆነው እንኳን ግራ ትጋባለህ። ሱዳን ውስጥ ባለፈው ጊዜ ድርድር አሜሪካና ሳውዲ አረቢያ ሲያደራድሩ ሪያድ ላይ አንዱ ጥያቄ የነበረው ልክ እንደ ሊቢያ ሁለት መንግስት ይቋቋሙ፣ ፖርቱ ሱዳን አንድ በአልቡርሃን፣ እዚህ ካርቱም አንድ፣ ወይ እዛ ዳርፉር በእንትና በሀሚቲ የሚል proposal ሁሉ አቅርበዋል እነዚህ ሀገራት። እና እንደ ዓለም አቀፍ ችግር አሁን አውሮፓውያኑ ምናምን አሜሪካን እዚህ ውስጥ በጣም ይሰፋብኛል ለማስገባት፣ ግን የነሱ problem የነሱ ችግር የመፍታት ችግር እንፈታለን ብለው በኃይል የሚሄዱበት problem ዓለም ውስጥ አገራት በሰላም እንዳይኖሩ ከኢራቅ አንስቶ ሳዳም ሁሴንን ማስወገድ እና ዲሞክራሲ በነጋታው ተነጥፎ ኢራቅ በሰላም ምርት ስትመርጥ እንዲህ ነው ጭንቅላታቸው የሚያስቡ። By the way የሀገራትን እሴት የሀገራትን የራሳቸው መልክ እንዳላቸው አይረዱም። ሰሞኑን ክርስቲያን አማንፑር የእንትኗ የሲኤንኤን ጋዜጠኛ ስትሰራ አይቻለሁ እንትን እና ሰዎቹ ሳዳምን ሲያመሰገኑት የሳዳምን ጊዜ ከኑሯቸው ከ security ያቸው አሁን ወጥቼ እገባለሁ፣ በሳዳም ጊዜ በሰላም ወጥቼ ሰርቼ እቤት እገባለሁ፣ ዲሞክራሲ የለም መናገር አልችልም ምናምን ነበር ጥያቄ አይደል? አሁን ከቤት ወጥቶ ለመግባት ችግር እነ አሜሪካኖቹ አፈነዱት፣ ምን አሉት ምን አሉት፣ የሚያገኙትን አገኙ፣ ነዳጁንም ምናምን ምናምን። ስርዓት ግን የሚባል ነገር አለ። በተለይ ባደጉ አዳጊ በሆኑ ሀገራት ውስጥ ስርዓት በጣም ወሳኝ ነው። በዚህ ምክንያት ያፈረሷቸውን አገሮች ቁጥር እንደ ሀገር የቆመ የለም። አሁን ከሲሪያ አንስቶ የመን አንስቶ ሊቢያ አንስቶ ተከፍለው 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 ለሁለት የነበረውን dictatorship በነበረው dictatorship ጊዜ በተዋረድ በእዝ ተዋረድ ስርዓት ይከበር ነበር። ቢያንስ ዲሞክራሲ የለም አይ ነው ችግር ነው። ነፃ ፕሬስ፣ ነፃ እነሱ value የሚሰጧቸው ነገሮች የሉም። ልክ ሲያስወግዱት መሪውን በነጋታው የሚመጣ ይመስላቸው ከዛ ሀገር ለሁለት ያልተከፈለ ሀገር የለም። አሁን ነክተዋቸው ማለት ነው። ያ ችግር እዚህ መጥቷል። ሱዳን ጎናችን የእኛ ሀገር አንድ ጊዜ ጀዋር በጣም ጥሩ በቀደም ሲያረግ ገልጾታል። Resilient ሀገር ነች ሀገሪቷ። በጣም ደስ የሚል ቃል ነው። ከጉዳት አገግሞ የመነሳት ችሎታ ማለት ነው። የረጅም ዓመት እድሜ ስላለን እንደ state እንደ ሀገረ መንግስት ከጉዳት አገግመን የነበረውን ስርዓት አፈራርሶ እንኳን 223ኛው ምናምን ንጉስ ናቸው ኃይለ ሥላሴ። እድሜውን አሰብከው የንግስና ስርዓት ተማሪዎቹ የደርግ ስራ ምናምን ቀዳደው ነው የጣሉት። እንኳን አንድች ነገር ሳይቀር መሪው ተገድለው constitution የሚባል የለ፣ ስርዓቱ ንጉሳዊ ስርዓት የሚባል የለ። ሌሎች ሀገሮች እኮ ቀስ ብለው አሁን እኮ ንግስት አለች እንትን ውስጥ እንግሊዝ ውስጥ፣ ስፔን ንጉስ አሉ፣ ኔዘርላንድስ ንጉስ አሉ። በቃ የሌላቸው የሉም እኮ። እንዳይደረመስ አድርገው ነው ያለፉት transition። እኛ ቀዳደው ጥለነው እንኳን አገር አልፈረሰችም። ኤርትራ ነው ያጣነው። በዚህ ምክንያት በአሁኑም እንደዚህ ሰሞኑን ለውጥ የምንለው በጣም ተንገዳግደን ተንገዳግደን አልጨረስንም እስካሁን ድረስ። ግን resilient ስለሆነች ሀገሩ በየቦታው አይደለም የፈላው እንትኑ አይደለም። ሱዳን አሁን እንደዛ አይነት ቀውስ ውስጥ ገብታለች። በጣም ብዙ እጆችም አሉበት። Middle East ኦቹም የራሳቸውን ፍላጎት ለማስጠበቅ እጃቸውን አስገብተውባቸዋል። አሜሪካኖቹ በጣም ስህተት የሰሩት አለ። አሁን አንድ ሌላ ጊዜ እናወራዋለን። ሲቪል እያስመሰሉ መንግስቱ ሲወርሰው military ው ሲወርሰው ቆመው የተመለከቱበት አለ። እንደሚመጣ እኔ layman እንደ layman እንደ ተራ ሰው ቲክቶክ ላይ ሰው ልኮልኛል የሰራሁትን ቪዲዮ። እንደሚዋጉ አቅ ነበረ። ጥንቁልና አይደለም፣ አያያዛቸው ያስታውቅ ነበር። ገና ሳይዋጉ ሌላ YouTube show ላይ ያለው አንድ አመት ምናምን በፊት እናያለን ውጊያ ሱዳን ውስጥ ብያለሁ። ግልጽ ነበር የሚሄዱበት አካሄድ ማለት ነው።
አካሄዱ ያስታውቅ ነበር።
የዛን ጊዜ ስህተት ሰርተዋል፣ እናወራበታለን። እና ተበጥብጣለች ሱዳን። ያ ያፈላል ብዙ ቡድኖችን፣ ብዙ interest ስላለ፣ ጉሊት ስላለ፣ market place ስላለ፣ የሚገዛ ስለሆነ ልሂቁ ያፈላል። ያን በተቻለ መጠን ኢትዮጵያ ውስጥ ማስወገድ አለብን። እንትን ስላለን ቅድም ያልኩ ቃል አለ። ከጉዳት አገግሞ የመነሳት ችሎታ አላት ሀገሪቷ። ከዚህ በፊት በብዙ ጊዜ ምሳሌ ጠቅሼዋለሁ። Full scale war በቃ አገር ደምታ ለ17 ዓመት ምናምን በነጋታው ቢሮክራሲ ቀጥሏል ኢትዮጵያ ውስጥ። ደርግ ሰኔ ስንት ነው መመካከር የጀመሩት? እዚህ መሿለኪያ አራተኛ ክፍለ ጦር ሲመካከሩ የንጉሱ ስርዓት ፈርሷል። Literally የለም። ካቢኔ ተበትኖ እንዳልካቸው መኮንን ምናምን ተባለ እና አክሊሉ ሀብተወልድ ተወግደው functional አይደለም፣ ስራ ላይ አልነበረም። አሁን ሶማሌ ላይ እንዳለው government የምንለው የለም። እንደዛ ሆኖ ደርግ ተመካክሮ መስከረም 2 እንትን ብሎ ንጉሱ ተገልብጧል። ያንን documentary ሰርቶ ምናምን እስኪመጣ ህዝቡ ይወጣል ይገባል፣ እየሰራ ይገባል ይወጣል፣ ይገባል ይወጣል። ገና እኮ መንግስት ለመቋቋም ይሄ ትልቅ virtue ነው፣ ትልቅ አቅም ነው የአንድ ሀገር አቅም። ይሄን አቅም መጠበቅ ያስፈልጋል። እንዲፈላ እንትኖች ቡድኖች እየፈሉ ሀገር በብጥብጥ እንድትታመስ አያስፈልግም። ውስጥ ያለን ነገር ቶሎ ማረቅ፣ የወልቃይትን ምናምን ቀዳዳዎች አለ አይደለም፣ እሱን ቶሎ ማረቅ መድፈን ያስፈልጋል። በተቻለ መጠን የውጭን ጣልቃ ገብነት ይገባኛል፣ በጣም እልህ ምናምን እንደሚያስይዝ እዚህ ሀገር ውስጥ የሚዋጉ ሰዎች እልህ ይዛቸዋል። አንዳንድ ጊዜ ከእንትን ሀገር ጋር እንሰራለን፣ አንዳንድ ጊዜ ምናምን ሲሉ ሰማቸዋለሁ። በተቻለ መጠን ግን የውጭ ideology ያለበት እርዳታ ቢቀር ነው የሚሻለው። Ideology ው የውጭ ከሆነ ማለት ነው። አንተ ሀገር ውስጥ ከፋይ ምናምን ምናምን ብለህ ብር ምናምን ልሰበሰብ ትችላለህ። Puppet መንግስት ለማቋቋም አገራት የሚረዱት እርዳታ አለ። ልክ ከገለበጡ በኋላ ለነሱ ሲጠሩት አቤት ሲልኩት ወዴት የሚባል መንግስት ወይም በእንግሊዝኛው lapdog ይባላሉ። እዚህ በአማርኛ ፊት ስለማያደርግ አሁን የታፋ ላይ ውሻ ነው ምንድን እዚህ ላይ የሚቀመጥ ውሻ ብትለው ትርጉሙ አይሰጥም። እና ሲጠሩት አቤት ሲልኩት ወዴት መንግስት ማለት ነው። እንደሱ አይነት መንግስት ለመመስረት ከሆነ የሚረዱት ቢቀር ነው የሚሻለው። ሌላ ውስጥ ባልገባ ይሻለኛል እና ውስጥን ማጠናከር ይበጃል ነው።
ተስበን እንዳንገባ
ወደ ጦርነቱ። አዎ፣ በጣም እጅግ በጣም ውስብስብ ነው። የሱዳን በርካታ ኃይላት የሚሳተፉበት ነው። እንደው መካከለኛው ምስራቅ ምናምን ያሉትን አላነሳናቸውም።
እንደውም
ከዚህ ቀደም በነበረው ፕሮግራማችን ላይ በእርግጥ አንዴ ብናነሳው እነሱን እንኳን ብንተዋቸው ራሽያና ዩክሬን እዚህ በሱዳን ውስጥ በውክልና እየተዋጉ ነው የሚገኙ። እንደውም ጀነራል አልቡርሃን በአንድ ውጊያ ላይ ተከበው የዩክሬን ጦር ከከበባ እንዳስወጣቸው የሚገልጽ መረጃ በቢቢሲ በኩል መውጣቱን እናስታውሳለን። ከ3ና 4 ሳምንታት በፊት ማለት ነው። እንግዲህ በኢትዮጵያ የሚንቀሳቀሱ በተለይም እንደ ህወሀት ያሉ ድርጅቶች ከአልቡርሃን ጋር እየሰሩ ነው የሚለው መረጃ ሰሞነኛው የምስራቅ አፍሪካ መነጋገሪያ የሆነ አጀንዳ ነው። ምናልባትም በቀጣይ በአልቡርሃን በኩል እንደዚሁም በፈጥኖ ደራሽ በኩል ምን አይነት መረጃ ይወጣል የሚለው አብረን የምናይ ነው የሚሆነው። አሚጎ፣ ለዛሬው እጅግ አድርጌ አመሰግናለሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። ከአማረ መኮንን ጋር በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ቆይታ አድርገናል። መልካም ቆይታ።